ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። በአፋር ክልል ገቢ ረሱ ዞን ዱለሳ ወረዳ ባጋጠመው ርዕደ መሬት 18 ትምህርት ቤቶች መፍረሳቸው ተነገረ። ባለፈው መስከረም ጀምሮ በኢትዮጵያ በአፋር ክልል አንዳንድ አካባቢዎች እየተስተናገደ የሚገኘው ርዕደ መሬት አሁንም አልቆመም። ለመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፋን ተራሮች አቅራቢያ በሚገኙ አካባቢዎች በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ንዝረቶች ይስተናገዳሉ። በዞኑ እስካሁን ከተከሰቱ ርዕደ መሬቶች በሬክተር ስኬል ከፍተኛ ሆኖ የተመዘገበው 5.2 የተሻገረው ሲሆን፣ በዚህም የመሬት መሰንጠቅ፣ የመኖሪያ ቤቶችና ሕንፃዎች መፍረስ እንዲሁም በሌሎች መሰረተ ልማቶች ላይ ጉዳት አስከትሏል። ላለፉት ሳምንታት በአፋር ክልል ያለማቋረጥ የቀጠለው የመሬት መንቀጥቀጥ ብርቱ ሆኖ ከሚሰማባቸው ስፍራዎች መካከል ገቢ ረሱ ዞን ዱለሳ ወረዳ ይጠቀሳል። የዱለሳ ወረዳ ትምህርት ቢሮ ኃላፊ አቶ አሊ ሁሴን በወረዳው ከፍተኛ ጉዳት ካስተናገዱ መሰረተ ልማቶች መካከል የትምህርት ተቋማት ቀዳሚዎች እንደሆኑ አስታውቀዋል። እስካሁን በአጠቃላይ 18 ትምህርት ቤቶች ጉዳት የደረሰባቸው ሲሆን ስድስት ሙሉ ለሙሉ የፈረሱ ናቸው። የአደጋው ቀጣይነትና ተፈናቃዮች ወደ አካባቢያቸው የሚመለሱበት ቀን ስለማይታወቅ በተፈናቃይ መጠለያዎች ውስጥ ትምህርት ለማስቀጠል ከክልል ትምህርት ቢሮ ጋር እየተነጋገርን ነው ሲሉ ተናግረዋል። መስፈርት አላሟሉም በሚል 400 የሚሆኑ ሰራተኞች ከስራ ተባረሩ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ወር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቱ ተናግረዋል። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት መስርተዋል። ይህንን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልድልና ምደባ ሰራተኞች ያለ አግባብና በዘፈቀደ ከስራ ተባረናል ሲሉ ገልጸዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በግልጽ የሪፎርም ባህሪ ነው ሲል ለቢቢሲ በጉዳዩ ላይ ምላሽ ሰጥቷል። ለሰራተኞቹ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፉ እንኳን አንድ ደረጃ እርከን ዝቅ ተደርገው ስራቸው እንደሚቀጥሉ መተማመኛ መስጠቱን ተናግረዋል። ተቋሙ ይህን ቢልም ፈተናውን ያለፉም ያላለፉ የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረረ ስድስት ሰራተኞች ለቢቢሲ ተናግረዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግሯል ተብሏል። ከ14 ዓመታት በፊት የግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄን ጭሯል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ ማዋጣቱን መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ተናግረዋል። ወደ ውጭ ዜናዎቻችን ስናልፍ፣ የደቡብ ኮሪያው ፕሬዝዳንት ለሰዓታት ከቆየ ፍጥጫ በኋላ በቁጥጥር ስር ዋሉ። የደቡብ ኮሪያ ባለስልጣናት ወታደራዊ አገዛዝን ካወጁ በኋላ አመፅ አነሳስተዋል የተባሉትን ፕሬዝዳንት ዩን ሱክ ዩልን ከጠባቂዎቻቸው ጋር ለሰዓታት ከቆየ አስገራሚ ፍጥጫ በኋላ በቁጥጥር ስር አዋሉ። በዚህም በስልጣን ላይ እያሉ በቁጥጥር ስር የዋሉ የመጀመሪያው የደቡብ ኮሪያ ፕሬዝዳንት ለመሆን በቅተዋል። ዩን ወደ ሙስና ምርመራ ቢሮ መወሰዳቸው ታውቋል። ምርመራውን ህገወጥ ሲሉ የገለጹት ፕሬዝዳንቱ ያልተፈለገ ደም መፋሰስን ለማስቀረት በሚል ለምርመራው መስማማታቸውን ገልጸዋል። የእስር ማዘዣውን ተግባራዊ ለማድረግ ባለስልጣናት ለሰዓታት ከዩን ጠባቂዎችና ደጋፊዎች ጋር በተደረገ ፍጥጫ ጫና ቢደረግባቸውም መሰላልና የሽቦ መቁረጫ ተጠቅመው ወደ መኖሪያ ግቢያቸው መግባታቸው ታውቋል።
መርማሪዎች ዩንን በቁጥጥር ስር ለመዋል ለሳምንታት ሙከራ ቢያደርጉም ፕሬዝዳንቱ በመደበቃቸው ሳይሳካላቸው ቀርተዋል። ዩንን ከስልጣን ለማውረድ በቀረበው ሐሳብ ዙሪያ ትናንት እንዲካሄድ በተያዘው መርሃ ግብር ላይ ባለመገኘታቸውም ሂደቱ ሳይከናወን ቀርቷል። ዩን ከሳምንታት በፊት ባወጁት ወታደራዊ አገዛዝ ምክንያት ከስልጣናቸው እንዲወገዱ መደረጋቸው ይታወሳል። አሜሪካ ኩባን ከሽብር መዝገብ ልታስወጣት ነው። ተሰናባቹ ፕሬዝዳንት ጆ ባይደን ሽብርተኝነትን በመንግስት ደረጃ ስፖንሰር ታደርጋለች በሚል የተፈረጀችውን ኩባ ከዝርዝሩ ላይ ሊያስወጧት እንደሆነ ተናገሩ። ኩባን ከዚህ የሽብር ዝርዝር የሚያስወግዷት እስረኞችን ለመፍታት በተደረገ የስምምነት አካል እንደሆነ ዋይት ሃውስ አስታውቋል። የባይደንን ውሳኔ ተከትሎ ብዙም ሳይቆይ ኩባ በተለያዩ ወንጀሎች ያሰረቻቸውን 553 እስረኞች እንደምትፈታ አስታውቋል። ከሚፈቱት መካከል ከ4 ዓመታት በፊት በነበረው የኩባ ጸረ መንግሥት ተቃውሞ ተሳታፊዎች እንደሚጨምር ተስፋ ተጥሏል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በአውሮፓውያኑ 2021 የፕሬዝዳንትነት ዘመናቸው የመጨረሻ ቀናት ኩባን ወደ አሸባሪነት ፍረጃ በመመለስና የአሜሪካን የምጣኔ ሀብት እርዳታ እና ጦር መሳሪያ ወደ አገሪቱ መላክ አግደው እንደነበር ይታወሳል። ነገር ግን በዚህ ሳምንት ማክሰኞ የባይደን አስተዳደር ባለስልጣን ስለ ሁኔታው በተደረገ ግምገማ አገሪቱ እንደገና በሽብርተኝነት ለመፈረጅ የሚያግድ ምንም መረጃ አልቀረበም ብለዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።